አጠቃላይ መልእክቶች። አጠቃላይ መልእክቶች፣ እንዲሁም የካቶሊክ መልእክቶች በመባልም የሚታወቁት፣ በአዲስ ኪዳን ውስጥ ከተወሰኑ ግለሰቦች ወይም አብያተ ክርስቲያናት ይልቅ ለብዙ ተመልካቾች የተጻፉ የደብዳቤዎች ስብስብ ናቸው። እነዚህ መጻሕፍት ዕብራውያን፣ ያዕቆብ፣ 1 እና 2 ጴጥሮስ፣ 1፣ 2 እና 3 ዮሐንስ እና ይሁዳ ይገኙበታል። ዓላማቸው በእምነት፣ በጽናትና በሥነ ምግባር አጽናፈ ዓለም መሪ ሐሳቦች ላይ በማጉላት ታማኝ ክርስቲያናዊ ሕይወትን ስለመኖር መመሪያ፣ ማበረታቻ እና መመሪያ መስጠት ነው። አጠቃላይ ተብለው የሚጠሩት ለአንድ የተወሰነ ማኅበረሰብ ሳይሆን በአጠቃላይ ለክርስቲያኖች ነው። የዕብራውያን መልእክት በክርስቶስ ልዕልና ላይ በሚያተኩርበት እንደ ዋና ሊቀ ካህናትና የአዲስ ኪዳን መካከለኛ ነው። እሱም እምነትን፣ ፈተናዎችን በመጋፈጥ ጽናትን፣ እና በኢየሱስ በኩል የብሉይ ኪዳን ተስፋዎች ፍጻሜ ላይ ያተኩራል። የያዕቆብ መልእክት ተግባራዊ እና ሥነ-ምግባራዊ ነው። የመልካም ሥራዎችን አስፈላጊነት የሚያጎላ የእውነተኛ እምነት ማስረጃ ነው። ሥነ-ምግባራዊ ኑሮን፣ አድሎአዊነትን እና ንግግርን የመቆጣጠር ኃይልን ይመለከታል። የአንድና ሁለተኛ የጴጥሮስ መልእክት አማኞች ስደት ቢደርስባቸውም በእምነት ጸንተው እንዲጸኑ እና የክርስቶስ ምስክሮች ሆነው በቅድስና እንዲኖሩ ያበረታታቸዋል። ስለ ተስፋ፣ ስቃይ እና የእግዚአብሔር የመጨረሻ ፍርድ ያወያያሉ። ይህም አንባቢዎችን የዘላለም ሕይወት ተስፋን በማሳሰብ ነው። የዮሐንስ መልእክቶች 1፣ 2 እና 3 ዮሐንስ የሚያተኩሩት በፍቅር፣ በእውነትና በአማኞች መካከል ባለው ኅብረት ላይ ነው። እውነተኛውን ትምህርት የማወቅ፣ በፍቅር መመላለስና ከሐሰተኛ ነቢያት የመራቅን አስፈላጊነት አበክረው ያሳያሉ። በመጨረሻም የይሁዳ መልእክት ወደ ክርስቲያኑ ማኅበረሰብ ውስጥ ዘልቀው በመግባት ከፋፋይና ሥነ ምግባር የጎደላቸው ድርጊቶችን ከሚያስፋፉ ሐሰተኛ አስተማሪዎች ላይ ያስጠነቅቃል። አማኞች ለእምነት እንዲሟገቱ፣ በእግዚአብሔር እውነት ላይ እንዲቆሙ፣ እና በእሱ ጥበቃ እንዲመኩ ይጠይቃል። እነዚህ አጠቃላይ መልእክቶች ከክርስቲያናዊ ሕይወት ጋር የተያያዙ የተለያዩ ርዕሰ ጉዳዮችን በአንድ ላይ በማንሳት በአዲስ ኪዳን የመንፈሳዊ መመሪያ የማዕዘን ድንጋይ ያደርጋቸዋል። ዓለም አቀፋዊ ፈተናዎችን እና መርሆዎችን በማካተት መልእክቱን በማስፋት ሌሎች የአዲስ ኪዳን ጽሑፎችን ያሟላሉ።